ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን ክብደታችንን ለመቀነስና ለመቆጣጠር እንዲሁም ደግሞ ውስጣችንን ለማጽዳት ወይም detox ለማድረግ የሚጠቅመንን በአጠቃላይ ለአሰራር ቀላል እንዲሁም ደግሞ ፈጣን የሆነ ጊዜ የማይፈጅ በ7 በ10 ደቂቃ ውስጥ ሰርተን የምንጨርሰውን ሰላጣ አይነት አብረን እንሰራለን። እጅግ በጣም ጠቃሚ ቪዲዮ ነው ብለን እናስባለን። የትም ሳትሄዱ እስከ መጨረሻው ተከታተሉት። ቻናላችንን like፣ subscribe፣ share ማድረግ አትርሱ። ይህን የሰላጣ አይነት እንግዲህ ለማዘጋጀት የሚያስፈልጉን ነገሮች የተከተፈ cucumber፣ cucumber ኡን በፈለግነው አይነት ቅርጽ መቁረጥ እንችላለን። እንዲሁም የተፈቀፈቀ ካሮት እና ቀይ ሽንኩርት በዋናነት እነዚህ ያስፈልጋሉ። Cucumber ከፍተኛ የሆነ ውሃ በውስጡ አለው። ስለዚህ ሰውነታችንን hydrate ለማድረግ ወይም ደግሞ እርጥበቱን እንደጠበቀ ለመቆየት የሚረዳ የአትክልት አይነት ነው። እጅግ በጣም ለጤና ተስማሚ ነው። በውስጡ በጣም ብዙ ቫይታሚንስ እና minerals የያዘ ነው። በ antioxidant የበለጸገ ነው። Anti inflammatory ነው። እጅግ በጣም ጠቃሚ የሆነ የአትክልት አይነት ነው። ቪዲዮ ሰርተንላችኋል። ያንን ቪዲዮ ወደኋላ ሄዳችሁ ብትመለከቱት ጥሩ መረጃ ታገኙበታላችሁ። እንዲሁም cucumber ውስጣችንን ለማጽዳት እጅግ በጣም የሚጠቅም የአትክልት አይነት ነው። ካሮት በቫይታሚን ኤ እና በሌሎች እጅግ በጣም ብዙ ጠቃሚ በሆኑ ቫይታሚንስ እና minerals የበለጸገ ነው። ለቆዳችን፣ ለአይናችን እጅግ በጣም ጠቃሚ የሆነ ነገር ነው። እንዲሁም ነጭ ቀይ ሽንኩርት ከፍተኛ የጤና ጥቅም ያለው የአትክልት አይነት ነው እና እነዚህን በመደባለቅ እንግዲህ dressing ኡን ለመስራት ደግሞ እኔ የምጠቀመው ምንድን ነው፣ አንድ ማንኪያ ሰሊጥ አደርጋለሁ። ለመበጥበጥ እንዲመቸኝ ደግሞ ትንሽ ውሃ አደርጋለሁ። እንዲሁም ጨው እጨምርበታለሁ ማለት ነው። ሰሊጥ ብዙ ቪዲዮዎች ስለ ሰሊጥ ጥቅም ሰርተናል። እሱንም እንዲሁ ወደኋላ ሄዳችሁ እንድትመለከቱት እንጋብዛችኋለን። እጅግ በጣም ጠቃሚ መረጃ ታገኙበታላችሁ። እጅግ በጣም ጥሩ የጤና ጥቅም ያለው ነው። በተለያዩ ቫይታሚንስ እና minerals የበለጸገ ነው። Antioxidant ነው። ጠቃሚ በሆነ fat እንዲሁ በጣም የበለጸገ ነው ሰሊጥ እንግዲህ። እንዲሁም ደግሞ ከፍተኛ የሆነ ፕሮቲን ከእጽዋት የሚገኝ የፕሮቲን አይነት ወይም ደግሞ ከእንስሳት ተዋጽኦ ውጪ የሆነ የፕሮቲን አይነት የምናገኝበት የቅባት እህል አይነት ነው። እንግዲህ እጅግ በጣም ብዙ የጤና ጥቅሞች ያሉት የቅባት እህል ነውና የየዕለት አመጋገባችን ላይ ሰሊጥን ማካተት ይኖርብናል። እንግዲህ ይሄንን የሰላጣ አይነት በየዕለቱ ብንጠቀመው ክብደታችንን ለመቆጣጠር ይረዳናል። እንዲሁም ደግሞ ክብደት ለመቀነስም በጣም ይረዳል። ውስጣችንን detox ለማድረግ ወይም ደግሞ ውስጣችንን ለማጽዳት በምናስገባው አየር ምክንያት፣ በምንመገበው ምግብ፣ በምንጠጣቸው ነገሮች እንዲሁም የተለያዩ መድኃኒቶችን የምንጠቀም ከሆነ በዛ በዛ ምክንያት በተለያዩ ቆዳችን ላይ በምንቀባቸው፣ ፊታችን ላይ በምንቀባቸው በተለያዩ ነገሮች ምክንያት እንግዲህ ውስጣችን ይመረዛል ወይም ደግሞ ውስጣችን ውስጥ መጥፎ ለጤና ለካንሰር እንዲሁም ለተለያዩ ከባድ የጤና ችግሮች የሚያጋልጡን ኬሚካሎች ይጋለጣል እና ውስጣችን ያንን ኬሚካል ሰውነታችን በራሱ የሚያጸዳበት መንገድ አለ። እኛ ደግሞ እንግዲህ በእንደዚህ አይነት በጣም ጠቃሚ በሆኑ ተፈጥሯዊ በሆኑ ነገሮች ስናግዘው ይበልጥ ውስጣችን የመጽዳት አቅም ይኖረዋልና ይሄ የሰላጣ አይነት እንግዲህ ውስጣችንን እጅግ በጣም ለማጽዳት የሚጠቅም፣ ቆዳችን ያማረ፣ ያላረጀ፣ ቶሎ ያልተሸበሸበ እንዲሆን የሚያደርግ፣ እንዲሁም ደግሞ immunity ያችን ወይም በሽታ የመከላከል አቅማችንን በጣም የሚጨምር፣ ክብደታችንን ለመቆጣጠር የሚረዳን፣ እንዲሁም ክብደት ለመቀነስ የሚረዳን፣ ላላስፈላጊ ውፍረት እንዳንጋለጥ የሚረዳ እጅግ በጣም ጠቃሚ የሰላጣ አይነት ነው። ቀላል ነው፣ ፈጣን ነው፣ ለአሰራር ጊዜ የሚፈጅ አይደለም። ያን ያህል ብዙ ነገር አያስፈልገንም። እነዚህን ነገሮች እንግዲህ በመጠቀም ጤናችንን መጠበቅ ይኖርብናል ማለት ነው። የየዕለት አመጋገባችሁ ላይ ብታካትቱት እጅግ በጣም ይጠቅማችኋል ብለን ስላሰብን ነው ይህን ቪዲዮ ያዘጋጀነው። እንግዲህ ተጠቀሙ፣ ትጠቀሙበታላችሁ። እንግዲህ ሁሌ እንደምንላችሁ ምግብ መራጮች መሆን አለብን። ያገኘነውን መመገብ የለብንም። ስለሚጣፍጥ፣ ስለምንወደው፣ ስለሚያምር መብላት የለብንም። ምን ይዘት አለው? ለጤናችን ምን ጥቅም ይሰጠናል?
በውስጡ ምን ምን ነገሮች አሉ የሚሉትን ነገሮች እንግዲህ ለይተን አውቀን ከዛ ምግብ የምናገኘውን የጤና ጥቅም በደንብ አውቀን ነው መመገብ ያለብንና ምግባችንን እንግዲህ ብዙ ጊዜ ስንመገብ ህይወት ያለው ምግብ መሆን አለበት። እሳት ላይ ብዙ በመቆየት፣ በጣም በመቁላላት ይዘቱን ማጣት የለበትም። እንደዛ ከሆነ ጣዕም ብቻ ነው የሚኖረው እንጂ የምግብ ይዘቱን ያጣል ማለት ነው። ከምግቡ ማግኘት ያለብንን ጥቅም ሳናገኝ እንቀራለን ማለት ነው። ስለዚህ ሁል ጊዜ የምንመገበው ምግብ ህይወት አለው ወይ የሚለውን እርግጠኞች መሆን አለብን ማለት ነው። እንደዚህ አይነት የሆኑ ምግቦችን በመጠቀም ህይወት ያላቸው ምግቦችን መመገብ ነው ያለብን ማለት ነው። ከምንመገበው ምግብ ኃይል ወይም ጉልበት ማግኘት መቻል አለብን። ለምሳሌ መኪና ነዳጅ ሲጨርስ ስራውን ያቆማል። ልክ ሲሞላ ደግሞ ነዳጅ ሲሞላ ወዲያው መሄድ ይጀምራል ማለት ነው። ልክ እንደዛ እኛም ምግብ ስንመገብ energy ማግኘት፣ ጉልበት ማግኘት ነው እንጂ ያለብን የድካም ስሜት ሊሰማን አይገባም ማለት ነው። ስለዚህ ሁልጊዜ ምግባችን ላይ ማስተዋል መቻል አለብን፣ ጥንቃቄ ማድረግ መቻል አለብን ማለት ነው። ይሄም የሰላጣ አይነት በየዕለቱ ብንመገበው እጅግ በጣም ዘርፈ ብዙ የጤና ጥቅም ነው የምናገኘው። ተጠቀሙበት፣ ትወዱታላችሁ ማችኋል ብለን እናስባለን። ስላዳመጣችሁ በጣም እናመሰግናለን። ቻው፣ ሰላም ሁኑ።